ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የሶፊ ቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም በያላችሁበት ሰላም ሁኑልኝ። ዛሬ እንግዲህ ያው የተበዳይ ዱዓን የመጨረሻውን ክፍል የማቀርብበት ጊዜ ነው። የመጨረሻውን ክፍል ከማቅረብ በፊት ግን ከዚህ በፊት የነበረውን ለማስታወስ ያህል ወሊድ የአንድ መስጂድ ኻዲም ሆኖ በምትከፈለው ትንሽ ብር ሰደቃ እያወጡ ከባለቤቱ ጋር በደስታ እየኖረ ባለበት ሰዓት ሚስቱንም ለማስደነቅ የሰባተኛ የወር ደሞዙን ግን ሰደቃውን ራሱ ፊት ለፊት ለመስጠት በማሰብ ወደሚረዱት ቤት ይሄዳል። በዛን ጊዜ በሩን የከፈተችለት ሴት ግን እጅግ በጣም አስደንግጠዋለች። ለዚህ ሁሉ በላ ምክንያት ነው ብሎ የሚያስባት ያቺ ተበዳይ ሴት ያደረገችው ዱዓ ነው ብሎ ያስባል። ከእሷ ሴት ጋር ፊት ለፊት ተገናኝቷል። ደንግጦም ወደ ቤቱ ተመልሷል። ለባለቤቱ ሳራ ያጫውታት ይሆን? ቀጣዩን ክፍል አብረን የምናየው ይሆናል። ተከታተሉ። ትንሽ ስረጋጋ ከእቅፏ ወጣሁና ሰልማዬ፣ እስቲ እኒያ ሰደቃ የምትሰጫቸውን ትልቅ ሴትዮ የልጆች እናት ማን ናቸው? የት ነው የምታውቂያቸው? ብዬ ጠየኳት። እሷም ከመሬት እየተነሳች ወደ አልጋው ጋር ሄዳ ቁጭ እያለች የኔ ውድ እትዬ ሙኒራን ነው? እንዴት የሚያሳዝኑ ደግ ምስኪን እናት መሰሉ። ብታያቸው እኮ እንዴት እንደሚያሳዝኑ። እንደነገሩኝ ከሆነ ቤት ነበራቸው። ቦታው ሰፊ ቢሆንም ቤታቸው ግን ከግቢያቸው ያነሰ ስለነበር ባለቤታቸው ሳይሞቱ በፊት ለሳቸውና ለአራት ልጆቻቸው የተውላቸው ብቸኛ ውርስ ያ ቤት ነበር አለችና ዝም አለች። እኔም ምነው ስጦታዬ ከዛስ አልኳት። ከዛማ አሁን ላሉበት ከባድ ችግር መንስኤ የሆነ ነገር ተፈጠረ። ተትረፍርፎ ባይሆንም ያላቸውን ነገር በቤታቸው ውስጥ እያብቃቁ ከልጆቻቸው ጋር ይኖሩ በነበረበት ጊዜ አንድ አላህን የማይፈራ ሰው ወጣት ነገር ፊቱም ምላሱም የመጥፎ ሰው ስላልሆነ እትዬ ሙኒራ አመኑት። ነገር ግን ይህ ወጣት በድርጅቱ ስም አታሏቸውና የተሻለ ቤት እንሰጥሻለን፣ ልጆችሽም ትምህርት ያገኛሉ ብሎ አጭበርብሮ ደካማ ጎናቸውን በመጠቀም ስለማያነቡ ያለውን ትቶ ያላለውን የሐሰት ወረቀት ላይ አስፈርሞ ቤታቸውን ወሰደው። ይሄው ከዛን ጊዜ ጀምሮ ለአንድ አመት ጎዳና ላይ ከነ ልጆቻቸው ሲንከራተቱ ቆይተው ወደዚህ ሰፈር ሲመጡ አባዬ አንድ የሚያውቀው ሰው ነበርና የእሱን አነስተኛ የሆነች ክፍል ተከራየላቸው። እዛ መኖር ከጀመሩ ወራቶች አለፉ። እኛም ያቅማችንን እንረዳቸዋለን። በቃ ምን ልበልክ ወሊድዬ፣ በጣም ነው የሚያሳዝኑት። ቀጥላም በቁጭት ያ ሰው ግን በጣም ግፈኛ ነው አለች። ራሴን መቆጣጠር አቃተኝ። አፍኜ የነበረውን እምባዬን ሁሉ ድምፅ አውጥቼ ዘረገፍኩት። ስጦታ የደነገጠች ካልጋው ተስፈንጥራ እቅፏ ውስጥ አስገብታኝ ምን እንደሆንኩ ሳይገባት ማባበሏን ተያያዘችው። እኔም ቀና ብዬ ካቆመችበት ቦታ ቀጥዬ ቤቷን አስለቅቆ ጎዳና ላይ ጣላት። እቃዋንም አንድ በአንድ በሷና በልጆቿ ፊት አስወጣው። የዛች እናትና ልጆቿ እንባ ሳይበግረው የቤቱን እቃ ሰዎቹን እያዘዘ ማስወጣት ጀመረ። ድንገት ግን ያቺ ምስኪን እናት የሁልጊዜው መመኪያዋ መጠጊያዋ የሆነውን የሀሊቁን የታላቁ አላህን ሰሚና ተመልካች መሆኑን አውቃ እጇን ከፍ አርጋ ከዓይኖቿ መሪር የሆነ እንባ እየወረደ ያ አላህ ያ ሰሚ ያ በሲር ብላ ዱዓዋን ጥሪዋን ለአላህ አደረሰች። ረህማንም ታላቁ አላህ አሊም ሰሚ በሲር ነውና የዚችን ተበዳይና ዱዓ አንድም ሳያስቀር ተቀበላት። ይኸውም የበደላትን ሰው እሷን ከበደላት በጥፍ አድርጎ እያቀመሰው ይገኛል ብዬ ትንፋሽ እስኪያጥር በረጅሙ አለቀስኩ። አሁን ገባኝ የተበዳይ ዱዓ፣ አሁን ገባኝ የምስኪኗ እናት እንባዋን እያወረደች እጇን ወደ ጌታዋ ማንሳቷ አሁን ገባኝ። የዛኔ እጇን ወደ ላይ ስታነሳ ውስጤ ለምን እንደጨነቀው አሁን ገባኝ። የበደሌ ግዝፈት አሁን ገባኝ። የምወደውን ለምን እንዳጣሁ፣ ሳራን ለምን እንዳጣሁ፣ ልጄን ዚክራን ለምን እንዳጣሁ፣ ለምን ካጎቴ ጋር ዓይንህ ላፈር እንደተባልኩ፣ ለምን እንደተንከራተትኩ፣ ለምን ስራ እንዳጣሁ፣ ለምን ያ ሰውዬ ከመስጂድ ውስጥ እንደተጠየፈኝ፣ ሁሉም የበደሌ ክፍያ የምስኪኗ እናት ዱዓ ነበር። ይሄን ሁሉ ስናገር ስጦታዬ እንደደነገጠች ማለት ብላ ጠየቀችኝ። ያ ግፈኛ፣ ያ በዳይ፣ ያ ውሸታም ወጣት፣ ያ የምስኪኗን ተበዳይ እናት ዱዓ የደረሰበት ያ ውሸታም ማለት እኔ ነኝ። ሰልማ፣ እኔ ነኝ። ስጦታዬ ባለማመን እጇን አፏ ላይ ይዛ ከኔ እየራቀች ተነስታ ወደ አልጋው ስትሄድ፣ አዎ እኔ ነኝ ያ በደለኛ። አዎ ሰልማ፣ ከኔ ከበዳይና ከተረገመ ሰው ጋር መኖር ላንቺ አይገባሽም። ላንቺ መልካም ነገር ሁሉ እመኝልሻለሁ፣ ብትርቂኝም ልክ ነሽ አልኩና እምባዬን ጠራርጌ ከተቀመጥኩበት በፍጥነት ተነስቼ በሩን ከፍቼ አሁንም እንደ ቅድሙ ማንንም ሳላናግር እየሮጥኩ ወጣሁ። ለካ ሰልማ ስጦታዬም ተከትላኝ እየሮጠች ነው። ልትደርስብኝ ስላልቻለች ለወንድሟ ዩኑስ ዩኑስ በአላህ ወሊድ ላይ ደረስበት ስትል እሰማታለሁ። እሱም ከግቢው ከወጣ በኋላ ግራ ገብቶት ከኋላዬ ሲከተለኝ ኮቴው ተሰማኝና ተደበቅኩት። እንደማያገኘኝ እርግጠኛ ሲሆን ወደ ግቢው ተመለሰ። እኔም ወጥቼ እግሬ ወደ መራኝ መንገዴን ቀጠልኩ። ሰልማ አሁንም ባለማመንና በድንጋጤ ውስጥ እንዳለች ነው። አሁን ደግሞ የወሊድ ቤቱን ጥሎ መጥፋት ከምንም በላይ አሳስቧታል። አሁን የት ብለው ነው የሚፈልጉት? አጎቱ ጋር ከተጣላ ወራት ተቆጠሩ። እዛ እንደማይመለስ እርግጠኛ ነች። አንድ ነገር ትዝ ብሏት ለወንድሟ ዩኑስ ዩኒ ደውል ደውል። ዩኑስም እህቱን በአግራሞት እያየ ማን ጋር ብሎ ሲጠይቃት እሷም መልካም ጓደኛው ሰይፍ፣ ምናልባት እሱ ያለበትን ያውቅ ይሆናል አለችና ወንድሟን ስለ ሰይፍ ወሊድ የነገራትን አስረድታው አስደወለችው። ወንድ ስለሆነ ከማታውቀው ሰው ጋር ላለመነጋገር ነበር ወንድሟ እንዲያናግር ያደረገችው። ዩኑስ በትህትና ሰላም አለይኩም ሰይፍ አለው። ወአለይኩም ሰላም፣ አዎ ማን ልበል አለ። የጓደኛህ ወሊድ የሚስቱ ወንድም ነኝ፣ ዩኑስ እባላለሁ ሲለው ሰይፍም ቁጥሩን አየና እኔ የማውቀው የጓደኛዬ ባለቤት ወንድም እንደሌላት ነው ሲለው ዩኑስም በፈገግታ ሁለተኛ ሚስቱ አለው። ከዛ ሞቅ ባለ ሰላምታ በመተዋወቅ ሰይፍ ስለ ወሊድ ደህንነት መጠየቅ ጀመረ። ስለናፈቀውም ሊያገኘው እንደሚፈልግ ለዩኑስ ሲጠይቀው ዩኑስም ወሊድ ስላሳለፈው ነገር ሁሉ ሲነግረው ሰይፍ በጣም አዘነ። ለእረፍት ትናንት ከቱርክ እንደተመለሰ ለዩኑስ ነገረው። ዩኑስም ዛሬ የተፈጠረውን ነገር እህቱ እንዳስረዳችው ለሰይፍ አስረድቶ አሁን ያለበትን ቦታ ካንተ በስተቀር ሊያውቅ የሚችል የለምና እንድትነግረን ነው ሲለው ሰይፍም አዳምጦ ሲጨርስ አሁኑኑ አለ ብዬ የማስብበት ቦታ ሄጄ አገኘውና አሳውቃችኋለሁ ብሎ ተሰናብቶ ስልኩን ዘጋ። ከዚህ ሁሉ በኋላ ግን ሰው እሆናለሁ እያልኩ አንድ ጭር ያለ አፈራማ ቦታ ላይ ተቀምጬ ራሴ ጋር አወራለሁ። ይህም ቦታ ድሮም አጎቴ ጋር እያለሁም ብቻዬን መሆን ስፈልግ እመጣበት ነበር። እንዴት ይሄ ሁሉ የአላህ ቁጣ ሲወርድብኝ እንዴት አንዴም አላስታወስኩትም? እንዴት ነው ከዚህ ሁሉ በኋላስ ከስጦታ ጋር የምቀጥለው? አይ አይሆንም፣ ለሰልማ አይገባትም። ባይሆን እኔ ከሷ መራቄ ሳይሻል አይቀርም አልኩና ካለሁበት ቦታ አጠገቤ ባለ እንጨት አቀርቅሬ መሬት ስመነጭር ድንገት ከኋላዬ አንድ መኪና ክላክስ አድርጎ ሲያቆም ተሰማኝ። አልዞርኩም። ግን ከመኪናው ከወረደ በኋላ አንድ በጣም የምወደውና ለአመታት የናፈኩት ድምጽ በጆሮዬ አቃጨለ። ሰላም አለይኩም ወሊድ ጓደኛዬ አለኝ። ወአለይኩም ሰላም ብዬ ዞር ስል ሰይፍ፣ ያ መልካሙ ጓደኛዬ፣ ያ መካሪው ወንድሜ ነበር። ባለማመን ከመሬት ተነስቼ ለመቆም ሞከርኩ። እሱም ድንጋጤን አይቶ እየሮጠ መጣና አቀፈኝ። እኔም አቅፌው ለረጅም ሰዓት አለቀስኩ። ለአመታት የት ጥለኸኝ የጠፋኸው? ምናልባት እኮ አንተ ብትኖር ይህ ሁሉ ጥፋት ባልነበረ፣ ይህ ሁሉ በደል ውስጥ አልገባም። ብገባም ጊዜው ሳያልፍ በጊዜ ትመልሰኝ ነበር እኮ ሰይፍ። ይህን ሁሉ በውስጤ እያልኩ ከረጅም የናፍቆት ሰላምታ በኋላ እዛው አብረን ቁጭ አልን። መቼ እንደመጣ ወደዚህ እንዴት እንደመጣ ጠየቅኩት። እሱም ከቱርክ ትናንትና ገና እንደተመለሰና ሰልማ ተጨንቃ በወንድሟ ዩኑስ አስደውላ እንደነገረችው ነገረኝ። ሁሉን ነገሬን የማጣቴ ምክንያትና መንስኤ የተበዳይ ዱዓ መሆኑን ስነግረው በጣም ደነገጠ። ይህንን ነገር ዝም ችላ ልለው እንደማይገባና ከአሁን ወዲያም የበለጠ ሊጎዳኝ እንደሚችል ገለጸልኝ። በፍጥነት ከበደልኩት ሰው ጋር አውፍ መባባል እንዳለብኝ ነግሮኝ መኪና ውስጥ ገባን። እናም እሱ ወደ ቤቱ እኔም ወደ ስጦታዬ ቤት መልሶኝ ልወርድ ስል ጊዜ እንዳላጠፋና አሁኑኑ መሄድ እንዳለብኝ ነግሮኝ ማታ ደውላለሁ ብሎ ተሰናብቶኝ ሄደ። ስጦታዬ ሰልማ ገና ግቢውን ለመግባት ስከፍተው እንዳየችኝ ለቤተሰቦቿ አልሐምዱሊላህ ወሊድ የኔ ውድ ተመለሰ ብላ አቀፈችኝ። ደረቴ ላይ የተለጠፈች። ሀጂብ እኮ ነው የዚች ልጅ ፍጥረት። ዛሬም ጥፋት እንዳለብኝ አውቃ ዛሬም ከጎኔ ትቆማለች። እውነት ለመናገር ስጦታዬ በጣም እንደምትወደኝ ባውቅም ከኔ በላይ ይሆናል ብዬ ግን አስቤ አላውቅም። አሁንም ስገባ ፊቷን ታዞርብኛለች ብዬ ሰግቼ ነበር። ጭራሽ ደረቴ ላይ መታ ተለጠፈችና ለመምጣቴም ቤተሰቧን አበሰረች። እውነት ለመናገር ከስጦታዬ የሚበልጥብኝ ነገር የለምና እሷን ደስተኛ ሆና አጠገቤ ስትሆን በጣም ቀለለኝ። ከዛም እቤት ከቤተሰቦቿ ጋር ተነጋግረን እኔና ስጦታዬ ሰልማ ወደ በደልኳት የልጆች እናት ማለትም ወደ ትዬ ሙኒራ ቤት ለመሄድ ተስማማን። ሴትዮዋ በር ላይ ስንደርስ የሰልማን እጅ ያዝኩና እንዲህ አልኳት። እሷ ቀድማኝ እንድትገባና አናግራት እንድትጠራኝ ወደ ጉንጬ ተጠግታ ሳመችኝና አብሽር ሁሉም ነገር ይስተካከላል፣ ደሞ አምልጣሉ እንደባለፈው ብላ ደረቴን በትንሹ መታ እየሳቀች በሩን አንኳኳች። ቀድሜ እንዳልታይ ተደበቅኩ። ሴትዮዋ ሰልማን እየሳመች ወደ ውስጥ እንድትገባ ጋበዘቻት። እሷም ስትገባ ወደ በሩ ተጠግቼ ጥሪውን መጠባበቅ ያዝኩ። እማማ ሙኒራ እንዴት ነሽ? ጠፋን አይደል ሰሞኑን? አውፍ በይኝ፣ አባዬም ሁሉም ደግሞ ሰላምታ አቅርበውልሻል ብላ ወደ ነገሩ ለመግባት ዳር ዳር እያለች ያ ቤትዎን የቀማዎት ሰው ይቅርታ ቢጠይቁት ይቅርታ ታደርጉለታላችሁ ብላ ጠየቀቻት። እሳቸውም በነገሩ ተገረሙና ማለት እንዴት ሲሏት ባለፈው በር አንኳኩቶ ማንነቱን ሲጠይቁት በር ላይ ጥሏቸው የሄደው እሱ መሆኑንና አሁን ደግሞ የእሷ የህይወት አጋር ባለቤቷ የበደላቸው ያ ወጣት መሆኑን ነገረቻቸው። እንዴት ልጄ፣ እንዴት ብዬ የልጆችን የወደፊት እድል ያበላሸን የሟች ባለቤቴን አንድ ማስታወሻ ቤቴን የነጠቀውን ሰው እንዴት አድርጌ ነው ይቅርታ የማደርግለት? አይሆንም፣ ይህ ሰው ይቅርታ አይገባውም ብለው ተንደረደሩ። የሰልማን ሀዘን ፊቷ ላይ ሲመለከቱ ወላሂ ልጄ፣ እኔ አሁን አንቺ ሽማግሌ ሆነሽ ስለመጣሽብኝ አንቺንም ቤተሰቦችሽም ደግ የምትሉ መልካም ሰዎች በመሆናችሁ ሽምግልናችሁን አልመልስም፣ ለአላህ ብዬ አውፍ ብያለሁ፣ ይቅርታ አድርጌለታለሁ ሲሉ ሮጣ ሄዳ አቀፈቻቸውና ሳመቻቸው። ከዛም እኔን ጠርታኝ ይቅርታ እንድጠይቅ ስትነግረኝ ከመቅጽበት ፊታቸውን እንኳን ሳላይ እግራቸው ላይ ተደፋው። ከዛም ይቅርታ ጠይቄ ያሳጣኋቸውን ነገር ሁሉ እንደምመልስ በአላህ ስም ቃል ገባሁ። አላህ ይወቅልኝ፣ ከአመታት በፊት በጣም እንደተከፋውብህ ለአላህ ነበር ስሞታዬን ያቀረብኩት። አሁንም እሱ ሰሚዬ ነው። ለአላህ ብዬ አውፍ ብዬሃለሁ፣ ይቅርታ አድርጌልሃለሁ ሲሉኝ ተነስቼ አቀፍኳቸው። ከዛም እማማ ሙኒራን ተሰናብተን ከባለቤቴ ጋር በደስታ ወደ ቤቴ ተመለስኩ። ዛሬ መሀባ የሚያውቅ ሰው ሆኛለሁ። በሰዎች ዘንድ ተወዳጅ ላረገኝ አላህ ምስጋና ይድረሰው። ለዚህ ሁሉ መብቃቴ ማንነቴ ምንነቴ ታውቃላችሁ። ስጦታዬ ሰልማ ናት። አልሐምዱሊላህ። ከትዬ ሙኒራ ጋርም አውፍ በመባባሌ ውስጤ ላይ የነበረው የማላውቀው የሚጨንቅ ስሜት ተወግዶልኛል። በነገራችን ላይ አጎቴ አዩብ እስር ቤት ነው። እኔን ካባረረ በኋላ ባደረጋቸው ሰዎችን የማታለልና በተለያየ የገንዘብ ማጭበርበር ድርጊት ታስሯል። ለቤተሰቦቼ ስል በዋስ ላስፈታው ብሞክርም በብዙ ወንጀሎች ክስ ስለተመሰረተበት አልቻልኩም። የድርጅቱ አጠቃላይ ሀብት ወደ እኔ ተመልሷል። ሁሉን ነገር ቀያየርኩት። ድርጅታችን የተለያዩ ምስኪኖችና ህጻናቶች በየወሩ የሚረዱበት ሆነ። የአጎቴ ባልደረባ ጸሐፊ የነበረውም ሳሊምም ስራውን ለቀቀ። በአዲሱ ስራ አዲስ ሰራተኞችን ቀጥሬ ድርጅቱን በሀቅ ላይ እንዲሰራ ያረኩት ጥረት ተሳካ። የእማማ ሙኒራና መሰሎቻቸው ቤታቸውና ንብረታቸውን ለተዘረፉ ሰዎች ንብረታቸውን መለስኩ። አሁን ትክክለኛ የድርጅት ሀቀኛ ኃላፊ ሆኛለሁ። አልሐምዱሊላህ።
አሁን ለዘመናት ያጣሁትን ደስታና የአእምሮ እረፍት እያገኘሁ ነው። ምስጋና ለዓለማቱ ጌታ አላህ። ሲቀጥል ለውዷ ስጦታዬ ሰልማ ሳልህና ለቤተሰቦቿ አሁን ደስ የሚል ኑሮ እየኖርን እንገኛለን። ታሪኩ ተጠናቋል። እንግዲህ ያው አረሱል ሰለላሁ ዐለይሂ ወሰለም እንዳሉት በተበዳይ ዱዓና በአላህ መካከል መጋረጃ የለም ብለው ተናግረዋልና በተቻለን አቅም በዳይ ሆነን ባንገኝ ጥሩ ነው እያልኩኝ የዚህን የተበዳይ ዱዓ የተሰኘው ላይ ያገኛችሁትን ትምህርት ምን እንደነበረ በ comment ላይ አስፍሩልኝ። በቀጣይ በሌላ ትረካ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።